የሆነ አስተያየት እንደምትሰጡኝ እርግጠኛ እንደዚህ ያላላጤ ሰላም ሀባይቢ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ? ነው ያለሁኝ። አልሐምዱሊላህ በጣም ሰላም ነኝ። ዛሬ እንግዲህ የሀገር ቤት የመጀመሪያ ቪዲዮ ልሰራላችሁ ነው። የመጀመሪያ ቪዲዮ vlog ይሆናል። መርሳ፣ ከመርሳ ቦሆሮ፣ ከቦሆሮ ደግሞ ዱሌ ጨፌ፣ እነዚህን ቦታዎች አስጎበኛችኋለሁ። ዱሌ ጨፌ ለምንድን ነው የምትሄደው? ቦሆሮ ለምንድን ነው የምትሄደው ብትሉኝ ሸንኮራ አገዳ ልበላ። ሸንኮራ አገዳ የማይወድ ይኖራል ብዬ አላስብም። እና ሸንኮራ አገዳ እስኪ ጠማምሮናልና ሰውዬ ካሜራማን ከደሞዝ ግን እንደሚቀረጠው እወቀው እና ሸንኮራ አገዳ እንግዲህ ገዝተን እንበላለን። ያለውን ሁኔታ አስጎበኛችኋለሁኝ። ያው share እያረጋችሁ፣ like share እያረጋችሁ፣ ያላ ግላክ like share እያረጋችሁ አብራችሁኝ ቆዩ እላለሁ እስከ መጨረሻው ድረስ። ወደ ዱሌ ጨፌ ገበያ። ዱሌ ጨፌ ትምህርት ቤት እዛ ነው ያለሁት። ያው እንደ በፊቱ አይደለም፣ ህጉ በጣም ተቀይሯል። ካላስፈቀድክ ምናምን ነገር መግባት ወደ ውስጥ አይቻልም እና ዘበኛውን በመጠናውን ያው መግባት ካልቻልን ትምህርት ቤቷን በዚች በኩል እንደዚች አድርጌ አሳያችኋለሁ ማለት ነው። መግባት ከቻልን ደግሞ እስከ ውስጥ ድረስ አሳያችኋለሁ። ትምህርት ቤቱ ይሄን ይመስላል ግቢው። ወደ ውስጥ ብዙ አትክልት ጓሮ ምናምን አለው። እስኪ መግባት ከቻልን ውስጥ ድረስ ዘልቀን የምናየው ይሆናል። ባቢ አይ አይ ፈገግታ ጠላለ እና እስኪ በመጠበቅ ላይ ያለን ዙሮ እስኪ እንግዲህ እንደሚፈቅድልን ተስፋ እናደርጋለን። አይ ደስ ሲል በአላህ ያ አላህ። ሸንኮር ማሳ፣ የሸንኮራ አገዳ ማሳ ይሄ ነው። አረ የምር ግን እንደ በፊቱ አይደለም። በፊት ሸንኮራ አይደለም ማሳ ብቻ ነው። ስማ ንረስ እንዲህ በእናትህ አ ምን ትላለህ? አችልም ማለት ነው። አሃ ሰውዬ እንካ ከስራህን ዘነጋህ እኮ ካሜራ ብይዝልኝ እስኪ። ያሳትር ያሳትር ያሳትር። ይሄ ነው እንግዲህ የተማሪው መዝናኛ። እዚህ የገባን ነው የምንዝናና የነበረው የነበሩት የሚማሩት። እኔ እንኳን እዚህ አልተማርኩም። ኦ ካካካካ እና ይሄ እንግዲህ የምታዩት ወዴሳው ይባላል አይደል? እንግዲህ ውድ ተመልካቾቼ ቦሆሮ ዱሌ ጨፌ ትምህርት ቤት ያው የተማራችሁበት ታውቁታላችሁ። እንግዲህ የናፈቃችሁ ካላችሁ ይሄን ይመስላል መዝናኛችሁ የነበረበት ቦታ ይሄ ነው። የሸንኮሩ ማሳ ደግሞ እዚህ አካባቢ አለ፣ ወደዛ አካባቢ ማለት ነው። የሸንኮሩ ማሳ ይሄ ነው። ውስጥ ግን አሁን ብዙ አሪፍ አሪፍ ሸንኮር እየታየኝ አይደለም።
ሽንኮር ፍለጋ አሁን አገር ማቃጠናችን አልቀረም። በነገራችሁ ላይ ማለት ነው እንደዚሁ እያለን እነዚህ የምታዩቸው ጓደኞቼ እነዚህ ማለት ነው እነዚህ አብረውኝ አመት የታሰሩ ጓደኞቼ ናቸው። እስኪ በእናትህ እስኪ ደስታ ነገር ከስንት አመት በኋላ ነው የመጣው? እዚህ ፈራው ሳ የሚወጋ
ምኑ ነው ከስንት ከዚህ ከመጣሁት ነው ከስንት አመት በኋላ የመጣሁት እንግዲህ ከ3 አመት በኋላ ነው። ግን ያው በጣም ተቀይሯል። እስር ቤት ደግሞ 11 ወር ያው አመት በለው
ናማረግ ይሄ አብሮ አንደኛ ታሳሪ ነው። ያው 11 ወር ነው የታሰረው አመት ከማለት ነው።
ታስረናል። እንግዲህ ሰላም በልልን።
እስኪ ስምን አስተዋውቃቸው ለተመልካቾች።
እኔ ማረግ ገሰሰ እባላለሁ። እንግዲህ የዱሌ ጨፌ ትምህርት ቤት ተማሪ ነኝ። እዚሁ ነው የተማርኩት። ላላዩት ነው።
ላላዩ ስንት አመት ሆነ ግን ከተለያያችሁ ዱሌ ጨፌ እናንተ?
5 አመት።
5 አመት እና 5 አመት በኋላ ስትመጣ ነው የተቀየረ ነገር አለ?
ምንም የለም። ዛፉም እንደነበረ ነው እያየው ሁሉም ነገር እንደነበረ የሚበላ የለም ብቻ
ሁሉም ነገር እንደነበረ
የተቀየረ የሚበላው
ሌላ ነገር የለውም።
እና ሌላ ምን እናሳያችሁ? ዱሌ ጨፌ መተን በነገራችሁ ላይ በጣም ያስፈራል። ካሜራ ይዞ እንደዚህ ሰው ፊት ምናምን እንደዚህ ማድረግ የምር ስቀቀን ነው።
አብሶ ለፍሬሾች በጣም
አብሶ ለፍሬሾች እውነት ነው። አብሶ ለፍሬሾች በጣም ስቀቀን ነውና መንገዱን ብዙ ነገር የሚታይ ነበር አላሳያችሁም።
ከባድ ነው።
ካሁን በኋላ ግን አሳያችኋለሁ ብዬ ተስፋ አደርጋለሁ። እንግዲህ ጫካ ለጫካ እየሄድን ነው ያለነው አሁን። ኧረ እዛ ገባው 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 ገባው። What's up, what's up? አንጦ ጨፌ ይባላል ይሄ አንጦ ጨፌ ይሄ ነው። ምን ነው ማድረጉ ምን ነው? አረ ይሄን እኮ ነው ሽንኮር እንብላ እኮ ለማለት ነው። ይሄው እንግዲህ የሽንኮር አምሮታችን ልናወጣ ነው ዛሬ። እንደምታዩት አሃ ሰውዬ ደህና አድርገን እንግዲህ ሁላችሁም ለሀገራችሁ በቅታችሁ እንግዲህ እንደዚህ ቀለጣጥማችሁ እንድትበሉ። እንዴ ኧረ ገባኛ። ሰውዬ እያኘክ እያኘክ ይሄ ሁለተኛ ቁማችን ነው አሁን።
አዎ።
አይ እውነት ለመናገር ጥርሳችን በቃ ምንም ሊበላ አልቻለም። የሆነ በመድማቱ ላይ ነው ያለው። ያኔ ብዙ ጊዜ መብላት ካቆምን ነው ስለሆነ ነው መሰለኝ። የሆነ አስተያየት እንደምትሰጡኝ እርግጠኛ እንደዚህ ያለ አላጤ
እስኪ
ያው እንግዲህ ባይ ነው እንደምንለው
ደከመኝ። ይህን
ይሄ ለእናንተ ነው፣ ለእናንተ ጽዋ እያነሳን ነው። ላመራችሁ የሸንኮራ አምሮት ላለባችሁ ሰውዬ ፈነዳብኝ ጉድ። የሸንኮራ አምሮት ላለባችሁ በሙሉ ማለት ያው እንግዲህ እኛ ይሄ ገና ያልተጀመረ ነው። ይሄን ጨርሰን ወደዛ እንሄዳለን። እንግዲህ ደግሞ ሌላ ነገር ካለ እናሳያችኋለን ማለት ነው። ታሳ